ከፍታ መውጣት። በየት በኩል እንደሚያልፍ አቅጣጫውን አየ። በዚህ ነው የሚመጣው በቃ ካለ በኋላ ዞር ዞር ብሎ ሲፈልግ አንዲት ወደ መንገድ ያዘነበለች ይመስለኛል ሾላ አየ። አሁን እሱን ማየት ወደሚችልበት ከፍታ መውጣት፣ መገናኘት ወደሚችልበት መስመር መግባት። ይቆራረጣል፣ ይሰማል። Qine coyi'ranni noommo daafira, murgo coyi'ranni noommo daafira mito dileello. Ayirro Maganu. Ayirro yee. Mamaa daannoro afira waan. Layinkita iso xaadate xaawate daate. Mayyummo hiikka hige xaawate daate. እና iso la"ate እሱን ለማየት ከፍ አለና ወደ ዛፍ ሊወጣ ወሰነ። ግን ወደ ዛፍ እንዳይወጣ አራት ከባባድ ነገሮች አሉ በዘኬዎስ ሕይወት። አንደኛ፣ ሰውየው የተማረ ነው። ዲግሪውን የት አድርጎ ነው የሚወጣው? በደንብ ስሙ። አሁን ብዙ ሰዎች ከእግዚአብሔር መንፈስ ጋር መገናኘት የሚያቅታችሁ እንጨት እንደዋጠ ሰው እንዲህ ትሆኑና ኩብታሪ oosote ane ትላላችሁ። እውቀታችሁን ትንንሽ ነገራችሁን ይዛችሁ እንዳትቆሙ። አጠገባችሁ ያለውን ሰው ንኩትና ይሰማል ወይ በሉት። የተማረ ሰው ነው። ሁለተኛ፣ ይሄ ሰውዬ ባለስልጣን ነው። ምን ይለዋል? የቀራጮች አለቃ። እስቲ በሉ። በዘመኑ ቋንቋ የንግድና ኢንዱስትሪ ቢሮ ኃላፊ ነው። የገቢዎች ቢሮ ኃላፊ ምን ማለት ነው? ባለስልጣን። እስቲ በሉ፣ ምንድን ነው አልኳችሁ? ሶስተኛ፣ በባሌም በቦሌም በሞያሌም በኮፈሌም የሰበሰባት ሀብት አለች። ሀብታም ነው። ስለዚህ ትንሽ ቦርጭ ነገር አለች እንደኔ። ከባድ። አራተኛ፣ ሰውየው አብዷል እንዴ የሚሉ ወረኞች በዙሪያው አሉ። ይሉንታ አለ። እስቲ አራቱን ነገር የሰማ ይቁጠርልኝ። አንደኛ ምን? የተማረ፣ ሁለተኛ ባለስልጣን፣ ሶስተኛ ሀብታም፣ አራተኛ ይሉንታ። ይሄ በዙሪያው ከቦታል። እውነቴን ልንገራችሁ፣ አሁን ከኢየሱስ ጋር የሚገናኝ በእነዚህ ሶስቱ ቀናቶች ውስጥ ምን እንዳለ ታውቃላችሁ? የእግዚአብሔር ቃል መንግሥተ ሰማያት እንኳን የምትገባው ልጆችን ለሆኑ ሰዎች።